ሌላው እንግዲህ ለዱዓ እስቲጃባ ከሚረዱ ነጥቦች ውስጥ እናያለን። الجزم فيه واليقين على الله بالإجابة፣ ቁርጥ ማድረግ ዱዓ ላይ አላህ ስብሓነ ወተዓላ እንደሚያደርግልህ እንደሚቀበልህ እርግጠኛ መሆን። يقول النبي صلى الله عليه وسلم ادعوا الله وأنتم موقنون بالإجابة፣ አላህን ለምኑት እናንተ አላህ እንደሚያደርግላችሁ እውነተኛ ሆናችሁ የቂን ብላችሁ እርግጠኛ ሆናችሁ። وهو الذي وعدك فكيف لا يستجيب لك ይላሉ ዑለማ። አላህ ቃል ገብቶል እንዴት አያደርግልህ? እርግጠኛ ሁን። وقال ربكم ادعوني ለምኑኝ أستجب لكم አረግላችኋለሁ እያለ እንዴት አያደርግልህም? ለምነው ይላሉ። ثانيا ሁለተኛ ዱዓችንን ተቀባይነት ከሚሰጠው ውስጥ አልኢልሓህ ደጋግሞ መለመን አላህ ስብሓነሁ ወተዓላ። አንድን ጉዳይ አሁን ጠይቀው ኋላም ነገም ነገ ወዲያ ሁሌም መደጋገም፣ ይህ ዱዓ እንዲቀበልህ በር ይከፍትልሃል። ወረደ في الحديث من حديث عبد الله بن مسعود ነቢዩ صلى الله عليه وسلم ያደርጉት የነበረውን አብዱላህ ብን መስዑድ ሲያስተላልፍ ምን ይላል? كان النبي صلى الله عليه وسلم إذا دعا دعا ثلاثا፣ ነቢዩ ዱዓ ሲያደርጉ ሶስቴ ነው የሚያደርጉት አንዱን ዱዓ። وإذا سأل سأل ثلاثا ሲጠይቅም ሶስቴ ነው የሚጠይቁት የነበር ይላል። رواه مسلم። ነቢያችን صلى الله عليه وسلم ሌላ ሐዲስ ላይ ምን ይላሉ? إن الله يحب الملحين بالدعاء፣ አላህ እኮ ዱዓን አትኩረው ደጋግሞ የሚያደርጉ ሰዎች ይወዳቸዋል። ደጋግሞ የሚጠይቁትን ሰዎችን አላህ ይወዳቸዋል። يحب الملحين። የሰው ልጅ ዛሬ ሄደህ ብር ብትጠይቀው ፈገግ ብሎ ይሰጣል ወዳጅ ከሆነ፣ ነገ ብትሄድበት ፊቱን ጠቆር ያደርጋል። በሶስተኛው የለም በሉ ነው የሚለው። የሰው ልጅ ሲነዘንዙት አይወድም። ለዛ ነው ገጣሚው لا تسألن بني آدم حاجة፣ የሰው ልጅ ሓጃህን አትጠይቀው፣ وسل الذي أبوابه لا تحجب፣ በሩ የማይዘጋውን አላህን ጠይቀው። الله يغضب إن تركت سؤاله፣ አላህ መለመንን ካቆምክ ይቆጣል። إن الذين يستكبرون عن عبادتي سيدخلون جهنم داخرين ብሏል። ዱዓን የሚያቆም ሰውን አላህ ይቆጣበታል። وسل الذي أبوابه لا تحجب الله يغضب إن تركت سؤاله وبني آدم حين يسأل يغضب። የአደም ልጅ ደግሞ በጣም ስትነዘንዘው ነው የሚቆጣው። ሱብሓነላህ ተቃራኒ ነው። አላህ በጣም ካለመንከው ነው የሚቆጣው። የአደም ልጅ በጣም ስትጨቀጭቀው ነው የሚቆጣው። ለዛ ነው በሌላ ሐዲስ ለነብዩ ምን ይላሉ? إنه من لم يسأل الله يغضب عليه፣ እነሆ እሱ አላህን ዱዓ የማያደርግ ሰው አላህ ይቆጣበታል። አላህ ኢልሓህ አትኩረው ሁሌም እሱን የሚጠይቁትን ሰዎችን ይወዳቸዋል። ሁሌም ዱዓ ላይ ተበራታ፣ ኢልሓህ በተደጋጋሚ አድርግ፣ አላህ ዱዓህን ይቀበለዋል። ولهذا يقول العلماء ዑለማዎች ምን ይላሉ? إذا سألت الله አላህን ስትጠይቅ كن مثل الصبي እንደ ህፃን ልጅ ሁን። إذا اشتهى على أبويه شهوة فلم يمكنه يبكي። አንድ ህፃን ልጅ አባት እናቱን የሆነ ነገር ፈልጎ ግዙልኝ ይላል። እምቢ ካሉት ያለቅሳል እንዲገዙለት። እናትና አባት ቆይተው ይገዙለታል። ልክ እንደዚህ ሁን። አላህን ስትጠይቀው ካላረግል አሁንም በሩ ቁጭ ብለህ አልቅስ፣ የሰማይን በር ቆርቁር፣ ያ ረብ ሁሌም አልቅስበት፣ አላህ ያደርግልሃል። እናት አባት ለልጅ እያዘኑ አይደል? አላህ ለባሮቹ ደግሞ ከዛም በላይ ነው ኢንሻአላህ። ኢልሓህ በጣም ይወደጃል። جاء في حديث أبي الدرداء قال አቡ ደርዳ ባስተላለፉት ሐዲስ ላይ قال رسول الله صلى الله عليه وسلم ነቢያችን ምን አሉ? جدوا في الدعاء ዱዓ ላይ ተበራቱ በደንብ አድርጉ። فإنه من يكثر قرع الباب يوشك أن يفتح له፣ እነሆ እሱ የሰማይን በር የሚያንኳኳ ሳይከፈትለት አይቀርም። በዱዓ ላይ ተበራቱ ይላሉ ነቢይ صلى الله عليه وسلم። إذن لنقول አላህን ብለን እንለምነዋ። وقفنا ببابك يا ذا الملك وقفنا ببابك والملك لك ما خاب يا رب من أملك። አንተ ንጉስ፣ አንተ ኻሊቅ፣ አንተ ጌታ በር ላይ ቆመናል። አንተን ተስፋ ያደረገ ተስፋ ቢስ አይሆንም እንበለው አላህን ስብሓነ ወተዓላ። ዱዓ ላይ በተደጋጋሚ ማድረግ ዱዓችን አላህን ተቀባይነት እንዲኖረው ያደርጋል። ኡሙ ኢማም አልቡኻሪ የኢማሙ ቡኻሪን እናት እስኪ እንመልከት። ኢማም አልቡኻሪ ታውቁታላችሁ፣ ታላቁ ዓሊም ከቁርአን በኋላ እስልምና ትክክለኛው ምንጭ أصح الكتاب بعد الكتاب البخاري ቡኻሪ ነው። ይህም ቡኻሪ የሚባለውን ሐዲስ ኪታብ የዘገቡ የጻፉት ታላቅ ዓሊም በልጅነታቸው አይናቸው ታሞ ነበር። እናቲቱ እንዴት ለልጇ ዱዓ እንዳደረገች ተመልከቱ። فقد روي أنه أصيب في عينيه وهو صغير፣ ህፃን ልጅ እያሉ ኢማም አልቡኻሪ አይናቸው ታወረ።
فحزنت أمه لذلك حزنا شديدا፣ እናቱ በዚህ የተነሳ ከባድ ትካዜ ወረራት። ولجأت إلى ربها بالدعاء وألحت፣ ወደ አላህ ዱዓ አደረገች። አላህን በተደጋጋሚ ለመነችው የልጇን ብርሃን እንዲመልስለት። فرأت في المنام خليل إبراهيم عليه السلام፣ ኢብራሂምም በመናሟ አየችው። በህልሟ ኢብራሂም ነቢዩላህ ኢብራሂም መጡና አናገሯት። يقول لها ምን አሏት? يا هذه قد رد الله على ولدك بصره بكثرة دعائك፣ አላህ ስብሓነ ወተዓላ የልጅሽን ብርሃን መልሶልሻል ዱዓ ከማብዛትሽ የተነሳ። ስብሓንላህ። وأصبح وقد رد الله عليه نور عينيه። ሲያነጋ ኢማም አልቡኻሪ አይናቸው ተከፍቶ እየተመለከተ ነበር። ዱዓ ላይ ትኩረት መስጠት አላህ እንዲቀበለን በር ይከፍትልናል። ሌላው ሶስተኛው ነጥብ አልኹሹዕ አትናአ ዱዓ፣ ዱዓ ላይ መተናነስ፣ አላህን መፍራት፣ ዱዓ ላይ መፍራት ያስፈልጋል። የቁሉ ነቢዩ ስ ሰለም ነቢያችን ሐዲስ ላይ ይላሉ إن الله لا يستجيب من قلب غافل፣ አላህ የዘነጋ ልብ የሚያደርገውን ጥሪ አይቀበለው። አንተ አላህን እያናገርክ ታላቁን ፈጣሪ እያናገርክ ልብ ግን ሱቅ ነው ያለው። ይህን ዱዓ አላህ አይቀበለው። ሙሉ ትኩረት ሰጠ ልታናግረው ይገባል አላህ ስብሓነ ወተዓላ። የቁሉ እብን ዑመር፣ ዓብዱላህ ብን ዑመር ምን ይላሉ? አና አዕለሙ መታ ዩስተጃቡ ዱዓኢ፣ እኔ እኮ አላህ መቼ ዱዓይ እንደሚቀበልልኝ አውቃለሁ አሉ። እንዴት ሊያውቁ ይችላሉ? ቃል ፈቃሉ ለሁ ከይፈ ተዓለም፣ እንዴት ልታውቅ ቻልክ አሉት ሰሓቦቹ። ቃል ኢዛ ኸሸዐ ቀልቢ፣ ቀልቤ አላህን ከፈራ፣ ወህተዘት ጀዋሪሒ፣ አካሌ ከተርገፈገፈ፣ ወደመዐት ዓይኒ፣ አይኖቼ ካነቡ፣ ወአቁሉ ሃዚህ ሰዓቱ ልኢጃባ፣ ይህ አላህ ዱዓይን የሚቀበልበት ሰዓት ነው። ፈኡባሊጉ ፊ ዱዓ፣ ዱዓ ማድረግ አበዛለሁ፣ በራታለሁ፣ አላህን በተደጋጋሚ ለምነዋለሁ። ፈርተህ ተጨንቀ የምታደርገው ዱዓ አይመለስም። አልኹሹዑ አትናአ ዱዓ፣ ዱዓ ላይ ልብህን ሰብስበህ ተጨንቀህ ያለቀስክ ማድረግ። የቁሉ ኢማሙ አሕመድ፣ ኢማም አህል ሱና ኢማሙ አሕመድ ምን ይላሉ? አተድሩነ መን ለዚ ዩስተጃቡ ዱዓኡህ፣ ታውቃላችሁ እንዴ ማንን እንደሆነ አላህ ዱዓው የሚቀበለው? ቃሉ መን፣ ማንን ነው የሚቀበለው አሉ ደረሶቻቸው። ቃለ ተድሩነ ረጁለን ፊ ቀልብ ልባሕር፣ ወንዝ ውቅያኖስ መሀል ላይ ያለን ሰው ታውቃላችሁ እንዴ? ቀድ ተከሰረት ብህ ሰፊና፣ መርከቡ ተሰብራበታለች። ፈተዓለቀ ቢኸሸበትን፣ በአንዲት እንጨት ተንጠልጥሎ ነው ያለው እንዳይሰምጥ። ሰየሙት ወልባሕሩ ሃኢጁን ወልአምዋጁ ሚን ኩል መካን፣ ከሁሉም አቅጣጫ ንፋስ ይነፍሳል፣ ማዕበሉ ሊያሰምጠው ይጥራል፣ እሱ ሊሞት ነው። አንዲት እንጨት ይዞ ተንጠልጥሎ ቁሟል። የስረኹ ወየቁል እያለ ይጮኻል፣ ያ ረብ ያ ረብ ጌታ ያድነኝ ይላል። ውቅያኖሱ ሊውጠው ነው። ኢዛ ደዓውቱም ከዛሊከ ረጁል ዩስተጃቡ ዱዓኡኩም። ስብሓን እንደዚህ ልጅ ተጨንቃችሁ ካረጋችሁ ዱዓችሁ አይመለስም። እሰቡት፣ ውቅያኖስ ውስጥ ሊሰምጥ ነው። መርከቡ ተሰብራበት በሆነች እንጨት ተንጠላጥሎ ነው ያለው። ሊሰምጥ ነው። የአላህን እርዳታ ይፈልጋል። ያ ረብ እያለ ነው። እንዲህ ተጨንቃችሁ ሓጃ አለህ አትኩረ ተጨንቀህ አድርግ ዱዓ። አላሁ ስብሓንሁ ወተዓላ አይመልሰውም ኢንሻአላህ።